ሰላም ሰላም፣ ውድና የተከበራችሁ የሁለገብ ሜላት YouTube channel ተከታታዮች ቤተሰቦቼ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንዴት ናችሁ? ሰላም ናችሁ ወይ? ወደ ምሽቱ ጎዳና ነው እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ማለት ነው። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ comment፣ አስተያየት ከታች እያስቀመጣችሁ like አድርጉ ማለት ነው። Like አይከፈልበትም፣ በቅንነት like አድርጉ። እንግዲህ ቶፊክ በዚህ መልኩ አብዷል ማለት ነው። ቶፊክ አብዷል። በእውነት እኔ ትክክለኛ ነው ይሄ ነገር። እኔ ምን አይነት ድራማ ነው የሚሰሩት ብቻ አልገባኝም። እንግዲህ እንደምትመለከቱት ቶፊክ አብዷል። በሶፊያ የተነሳ ቶፊክ አብዷል። ሶፊያም ደግሞ የተናገረችውን ልጁ የመሪና ልጅ የቶፊክ እንደሆነ እና እንግዲህ አብረው ሲነሱት የነበሩት አሁን ላይ ነው እንዴ? ይህ ነገር እኮ ቆይቷል፣ በጣም ቆይቷል። ማለት እሷ ከሳኡዲ ሳትገባ ጀምሮ ነው መሪና እና ቶፊክ። እኔ እንደውም የእውነት ይመስለኝ ነበር የሃይማኖት አባቶች ሁሉ ብዙ ነገር እስከሚሉ ድረስ ነበረ ሲሆን የነበሩ ማለት ነው። እንደውም ሊጋቡ ነው ተብሎ እንዴት በክርስትና የማይፈቀድም በሙስሊም የማይፈቀድም እና መምህር ምህረተአብ ሁሉ ተነስተው እስከሚናገሩበት ድረስ የደረሰ ነበር እና still ፍቅረኛ እንዳለው ብዙዎቻችን ሳኡዲ አረቢያ ፍቅረኛ እንዳለው አናቅም ነበረ እና ያ ሁሉ ነገር ሲሆን እሷ ተስማምታበት አምናበት ነበር እየሆነ የነበረው። እና የሚገርመው ነገር እኔ እንጃ ብቻ አላቅም ምን እንደምላችሁ ማለት ነው። በእውነት አሁን ላይ የሆነ ስበብ ለመፈለግ ካልሆነ በስተቀር እውነትም እውነተኛ ከሆነ prank ካልሆነ ይሄ ነገር በዚህ የተነሳ ልትለየው ወይም ሌላ ውሳኔ ልትወስን አትችልም ሶፍያ ማለት ነው። ገብቷችኋል? የነበረ ነው። እንደ ጓደኝነታቸው አብረው ብዙ ቪዲዮ ሰርተዋል፣ አብረው ብዙ ስራ ሰርተዋል። ለዛም ክርስትና ጠራችሁ፣ ከክርስትና አልሄደም። በሌላ ቀን ሂዶ አራሷን ሊያያት ሄደ። በልደቷ ቀን ደግሞ surprise አድርጓት፣ ያው እንደ ጓደኝነቱ ነው። በእርግጥ እሷ ባል አላት እኮ ትዳር አላት። ለእሷም የሚፈጥርባት ነገር አለ። እኔ በእውነት ከሆነ ከመሪና ጎን ነኝ ከሚገርማችሁ ነገር ማለት ነው። ምክንያቱም በእኔ ላይ ነገ ጧት ብላችሁ ማሰብ አለባችሁ። ባለትዳር ናት። ለእሷ የሚመጣውን ነገር ለምንድን ነው የማያስቡት? እሷ አሁን ይቺ እንትማን ነው ሶፊያ የምትለው ነገር በምንም ምንም የማይታመን ነገር ነው። በፊት ሲነሱት የነበረው አሁን ትዳር ይዛለች፣ ልጁም የሱ እንደሆነ ምን አይነት አባባል ነው? ምን አይነት አባባል ነው እንዴ? ልጁ እኮ መቼ ተጋብታ መቼ እንደወለደች ከጓደኛዋ ጋር መቼ አብረው እንደጀመሩ እሷም ተናግራለች፣ ይፋ አድርጋለች። ይህን ነገር ግን እያወቅን እያስተዋልን ብናደርገው እስኪ እዚህ ጋር የሚናገሩትን ነገር ላስገባላችሁ መሰለኝ፣ ትንሽ ታዳምጧቸው በማለት አዳምጧቸው በማለት ነው። ቆይ እስኪ ላስገባላችሁና አዳምጧቸው ምን እንደምትል።
ከፈለጋችሁ ውጡ። እኔ ማንም ሰው እንዲፈልግ አልፈልግም ከአሁን በኋላ ክብር።
ኧረ ለእኛ እንደዚህ ነው ምላሽ፣ ለእኛ እንደዚህ ነው ምላሽ።
እኔ በቃ አልፈልግም፣ ደክሞኛል። እኔ በቃ አሁን የጀመርኩት process አለኝ፣ ወደዛ መሄድና
እኔ ደግሞ አንድ የምጠረጠረው ነገር ልንገርሽ፣ የጀመርሽው process ሳይሆን የጀመርሽው ሌላ ነገር አለሽ። በቃ ከዚህ ውጭ ምንም አይነት በአንዴ ተስፋ የሚያስቆርጥሽ ነገር ምንም የለማ። የእሱ ሁኔታ አንቺ ስለማታውቂ ሶፊ አብረሽ ስንት ነገር አሳልፈሽ የለ እንዴ? በአንዴ ተስፋ የምትቆርጪበት ነገር እንደዚህ ነው።
ስለመጣችሁ ደስ ብሎኛል።
እሺ አሁን እሺ አትይም?
አልፈልግም።
እሺ እንትን አትይም? ሶፊ ስሚ፣ አይ ቁም ነገር አንዴ፣ ያው በእናትሽ ለሚስት እሺ ተረጋጊ። ቆይ
ደከመኝ። እኔ በቃ እኔ ሁለተኛ ስለሱ ጉዳይ ማውራት አልፈልግም። ገባህ? ማውራት አልፈልግም።
እሺ ችግር የለውም። ሌላ በቃ እኔ አሁን ምንም ማለት አልችልም። አመሰግናለሁ ስላገኘሁሽ በጣም ደስ ብሎኛል። እሺ እዚህ ነው የምታድሪው ዛሬ?
አዎ ዛሬ እዚህ ነኝ።
በቃ እሺ፣ እሺ በቃ thank you። እሺ ቻው።
ወይ
ስለዚህ ቤተሰቦቻችን አይታችኋል የተፈጠረውን። እኛ እንደ ጓደኛ አክብረናት መተናል። እሷ ግን ትንሽ ያለችበትን ሁኔታ ላይ ጥሩ ስላልሆነ መሰለኝ እኔ ያው እኛን መረዳት ያለብን ገብቷል። ካለችበት ሁኔታ አንጻር ምንም ብትለን እኛ በእሷ ላይ አንቀየም። ልክ ናት። ብቻ ያለው ነገር እንደምታዩት ነው። ግን ችግር የለውም፣ እግዚአብሔርን ምንም ጣጣ የለውም። በእርግጠኝነት እናስታርቃቸዋለን። በእርግጠኝነት ነው የምነግራችሁ። በቃ ለማንኛውም
ያያት አይደል እንዲህ ብላ እንደገባች ተስፋ የሚያስቆርጥ ነገር ነው ያናዳል። በእናትህ እኔ ቢያንስ ማለት የተንከራተትነውን ነገር እኮ ነው የሚያየው።
ችግር
እኔ በጓደኛዬ ብዙ ነገር አይቻለሁ። ገብቶሃል አይደለ? እሱ የሆነ ነገር እንዳይሆን እያልኩኝ
ችግር የለውም። አሁንም ቢሆን ስማ፣ ጓደኛንም ብዙ መስዋዕትነት መክፈል ይጠበቅብሃል። መክፈል
ተጎዳ እየነገርኳት እንዴት ትገባለች እንደዛ? በእናትህ በጣም እኮ ነው የሚያናድደው።
አንዳንዴ ደግሞ በእሷ ቦታ ሆነንም ማየት አለብን።
አውቃለሁ፣ የእሷ ቦታ ነው አውቀዋለሁ፣ ሳልረዳው ቀርቼ አይደለም። ነገር ግን መቻል አለባት፣ እኛን ማክበር መቻል አለባት።
እኛ ስማኝ
በስርዓት እያወራናት ነው፣ በስርዓት ማክበር መቻል አለባት።
የጓደኛችንን ብቻ ማየት የለብንም። ገብቷል። እሷም ለእኛ ጓደኛችን ናት። እሱም ያለበት ሁኔታ እናውቃለን፣ ልክ ነው። እሷም ደግሞ ያለችበት ሁኔታ በጣም መጥፎ ስለሆነ ነው።
ትንሽ ቀን በቃ ትንሽ ቀን እንታገሳት። ዛሬ ያለውን ነገር አይታችኋል። ነገ ደግሞ በእርግጠኝነት ሁሉ ነገር መልካም ይሆናል። ቤተሰቦቻችን እንወዳቸዋለን፣ እናከብራቸዋለን።
ለማንኛውም ሁላችሁንም ጸሎታችሁ ያስፈልገናል። አደራችሁን በቃ ማለት ያለንበት ሁኔታ ጭንቅ ላይ ስለሆነ ጸሎታችሁ ያስፈልገናል።
እና ቤተሰብ የሰማችሁትን ይመስላል ማለት ነው። የሶፊያ መልስ የሰማችሁትን ይመስላል። እንግዲህ አላቅም እንጃ ይሄ ነገር እኔ ግን ብዙ ጊዜ prank እንደሚሆን ነው። ምክንያቱም ቶፊክም አብዶ ጨርቁን ቀዳዶ ወይም ጫት እየበላ ምናምን ውሃ እየተረጨበት ለቀውልናል ቪዲዮ። እሷም ደግሞ እንግዲህ ከማን ነው ስሙ ጋር እየተከራከረች ነው። እሱ ደግሞ ያው በጓደኝነቱ እንዲሁም የሀገር ልጅ ነው፣ የአንድ አካባቢ ልጆች ናቸው ከቶፊክ ጋር ማለት ነው። ለዛም ነው እንደዚህ ቅጥልና ድድ ያለው ገብቷቸዋል አይደል? እኛ በተለይ ወደ እኛ ማለት ጓደኝነት ከቤተሰብ በላይ ነው። ምናልባት ዝምድናም ባይኖርህም እውነት ነው የምላችሁ ጓደኛ ማለት ከምንም በላይ ነው። እንደ ራሱ ነው እና እንደ ራሱ ሆኖ ነው እየተናደደ ያለው። እና አንቺ ወደ ውጭ ሀገር process ሳይሆን ሌላ የጀመርሽዋል ምናምን ብሎ በሚናገረው ራሱ በጣም ተናዶ ነው ታውቃላችሁ። እና እሷም ስልክ ሰብራል ምናምን እያለች ትገላገል ነበረ። ብቻ ሁሉም ነገር እኔ እንጃ ብቻ እኔ እውነት እውነት እየመሰለኝ አይደለም እዚህ ላይ ግን አንዳንድ ጊዜ የምትናገራቸው ነገሮች ለዛችኛይቱ ስለ ትዳሯ ብዙ እንትን አይደርስባትም ወይ? ለምንድን ነው እንደዚህ አይነት ነገር አነጋገር? ቆም ብለን ማሰብ አለብን። እዚህ ጋር ለ prank ተነጋግረውበት ከሆነ ጥሩ ችግር የለውም። ግን ካልተነጋገሩበት ለዛችኛይቱም ቤቷ የሚያምር ቤት ነው ያላት፣ የሞቀ ትዳር ነው ያላት። አሁን ላይ ለዛችኛይቱ ትዳር አደጋ አይሆንም ወይ? መፍረሻ ምክንያት አይሆንባትም ወይ? እንደዚህ አይነት ነገር እሷ ስትናገር ልጁ የእሱ ነው። አዎ ከዛ ከጓደኛዋ በፊት ያሳለፈችው life ምንም እንትን አይደለም ታውቃላችሁ። ግን ያው እነሱ ለስራ ብቻ እንደሆነ still እንኳ በትዕግስት እንትን ቀርበው ተናግረዋል ማለት ነው። ጓደኛ ብቻ እንደሆኑ እና ለስራ ብቻ እንደሆነ እንትን የሚሉት የሚሰሩት ሁሉ እውነተኛ እንዳልሆነ ተናግረዋል። ከዛ በፊት የነበረው ማለት ነው። እና እሷም ደግሞ ጠንቅቃ ታውቃለች ከ12 ሴቶች ከስድስት ሴቶች እያለች አሁን ላይ ግን እዛ ሲሄድ እኮ መከልከል ትችል ነበር። ይሄንን ነገር ሳያማክራት እኮ አልሄድም። መከልከል አትችልም፣ ማስቆም አትችልም። ትችላለች አይደል እንዴ ወገኖቼ? ግን እኔ እንጃ ለምንድን ነው እንደዚህ አይነት ነገር የማይሆን prank ባንሰራ። እኔ prank ከሆነ በጣም ነው የሚያናድዱኝ። እውነት እንደዚህ እያደረጉ prank እያደረጉ ሰው ተቀባይነት እንዳይኖራቸው ነው የሚያደርጉት ለወደፊት። ታውቃላችሁ ብሬክስ አበሻውና መሲ ተለያየን ብለው ልጅ ወለደች ምናምን ብለው ብዙ ነገር ቻናላቸው የቀዘቀዘው ማለት ነው። ሰው በጣም አዝኖ ነበረ፣ እያለቀሰ ነበረ፣ ብዙ ነገር እንትን እያለ ነበር። እና አሁን ደግሞ እነዚህ ደግሞ ማለት ብዙ ያሳለፉት life እንኳ ባይኖርም ያኔ በመካከላቸው ልጅም ባይኖርም ያሳለፉት 2 አመትም አንድ አመትም ትንሽ አይደለም። ገብቷችኋል? ትንሽ አይደለም። አንድ ወር ቢሆን እናንተ በፍቅር በጥሩ ሁኔታ ያሳለፋችሁት ትንሽ አይደለም። እና ያን ነገር ታሳቢ እያደረጉ ለምንድን ነው እውነት ለምንድን ነው በቃ አይደለ prank የሚለውን ነገር ትቶ በሌላ ነገር እኮ እንትን ማለት ይችላሉ። እኔ prank ከሆነ እኔ እንጃ፣ ግን እኔ እንጃ ከምሯም ይመስላል አነጋገራቸውና እንደዚህ እንትን ማለታቸው። እኔ ባለፈውም ሰርቻለሁ እርግጠኛ ነኝ prank ነው ምናምን እያልኩ ነበርና አሁንም ቢሆን እንደዚህ አይነት ነገር እኔ እንጃ ብቻ እውነተኛ አይመስለኝም። ለማንኛውም እንግዲህ ፈጣሪ ይርዳቸው። ወደ እውነተኛ ከሆነ እግዚአብሔር ያስታርቃቸው ነው የምለው። ወደ ነበረው ፍቅራቸው ይመልሳቸው። እሷም ደግሞ ትዕግስተኛ ሆና አስተውላ still አክስት ተብዬዋ እሷ ስለምንድን ነው የማትተወው? አሁን ልጅ አላት ወልዳለች ተብሎ የለም ወይ ካሱ ስር የማጠፋው ለምንድን ነው ምናምን እያለች ነበር። ካሱ ስር እሷ እኮ መቼ መጣችና፣ ግን እሱ እንደ ጓደኝነቱ የጓደኝነትን ኃላፊነት ለመወጣት ሊያያት ሄደ እንጂ እሷ እኮ መታ አሁን ካሱ ስር ልሆን አላለችም። ምክንያቱም አሁን ላይ ልጅ አላት፣ ትዳር አላት፣ መስራት በምትችለው ልትሰራ ትችላለች። እዛው ሁና ከልጇ ከባልተቤቷ ጎን ሁና ግን ወጥታ እንደ በፊቱ ከሱ ጋር የምትሰራቸው prank ኦች፣ እንደ በፊቱ ብዙ ነገሮች የምታረጋቸው ነገሮች ላይኖሩ ይችላሉ። ምክንያቱም ትዳር አለ፣ እዚህ ጋር ልጅ አለ፣ ገብቷቸዋል። ቤተሰብ ስታፈሩ ብዙ ነገሮች የምታቆሟቸውና ምንም እንትን የምትሏቸው አለ። የዛኔ ላጤ በነበረችበት ወይም ብቻዋን በነበረችበት ምናልባት ጓደኛዋ አብሯ ሊኖር ይችላል። ግን የዛኔ ጠለቅ ብላ ወደ ትዳር ባልገባችበት ሰዓት አብራ ሰርታለች። የሚጠበቅባቸውን ነገር ሁሉ አድርገዋል። ፍቅረኛም ሁነው መስለዋል። ሌላም ሌላም ነገር እንግዲህ ሊጋቡም ነው ተብሎ ብዙ ነገር ሁኗልና አሁን ደግሞ ባለትዳር ናት ያች ልጅ። ሊያያት ሄደ። ያው እንግዲህ በልደቷም surprise አደረጋት፣ በተለያየ ነገርም surprise አደረጋት። ይህንንም እጁ ላይ የተነቀሰውንም እንግዲህ ብቻ በጣም ከባድ ነው። አሁን በእሷ ምክንያት ትዳራቸው ሊፈርስ አይገባም። ምክንያት አድርጋ እሷ ሌላ ምክንያት ከሌላት በስተቀር መሪራ ምክንያት አድርጋ ትዳሯን እውነተኛ ትዳር ከሆነ ልታፈርስ አይገባም። አይ ትዳሩን አልፈልገውም ብላ አሁን ድጋሜ ስደትን ተመኝታ ከሆነ፣ መውጣት ፈልጋ ከሆነ መውጣት ነው እንጂ እንደዚህ አይነት ነገር አሁን ተደጋጋሚ ማለት የማይሆን ነገር ማውራት፣ የማይሆን ነገር ብዙ ነገር ማለት ለሷም ማለት በነበረችበት ባሳለፈችው አሪፍ ሁኔታዎች፣ አሪፍ ጓደኝነቶች እንድትጸጸት ታደርጋታለች። ልጁንም ደግሞ ፍቅር መጥፎ ነው። በጣም የሚወዳትና የሚያፈቅራት ከሆነ እውነትም እየተጎዳ ሊሆን ይችላል። እውነት የሚያደርገው ነገር still እንኳ prank ላይሆን ይችላል። አብዶ ጫት ይዞ ጨርቁን ቀዶ ምናምን የሚታየው ነገር እውነት still እንኳ እውነት ሊሆን ይችላል። ምክንያቱም ፍቅር መጥፎ ነው። ፍቅር እውር ነው። ምንም ነገር እንድታደርጋችሁም ከዛ ሰው ውጭ ወይም ከምታፈቅሩት ውጭ ሌላ ነገር አይታያችሁም እና ባለበት በሰዓቱ አሁን ምናልባት ይሄ ነገር ተፈጥሮ እውነተኛ ከሆነ ልጁ እየተጎዳ ነው ማለት ነው። ገብቷችኋል? እሷ ግን ማለት ምንም አልመሰላትም እና still እንኳ ወደ ውጭ process ጀምሬያለሁ ምናምን አንድ ቃል ተናግራ ካክስቷ ጋር ወይ ወደ ውጭ ላኪኝ ወይ ወደ አረብ ሀገር መልሽኝ ምናምን ብላ ተነጋግራ በዛ አስነስታ ውጭ process በአንዴ ነው እንደ process የሚጀመረው? ምን ጊዜ ነው process የሚጀመረው? ሳምንት ባልሞላ ውስጥ የማይመስል ነገር ለሚስት አትንገር ይላል የሀገራችን ሰው። አይመስልም፣ አይመስልም። ስለዚህ ወገን ቆም ብላችሁ አስቡ። አረ ቆም ብላችሁ አስቡ። Prank ኡንም በልክ አድርጉት። ሰውንም አታስጨንቁ። እውነት እየመሰለው ይሄ የጓህ ህዝብ ማህበረሰብ እየተጨነቀ ነው። በእውነት ነው የምላችሁ። እውነት እየመሰለው እነሱ በሚያደርጉት ነገር በጣም እየተጨነቀ ነው። Still እንኳን አሁን በማነው ስሙ በነ ሄሉና በማነው ስሙ በማርቆስ ጉዳይ ማርቆስ ራሱን ሊያጠፋ እንደዚህ ምናምን እያላችሁ ነው። እሱ እንኳን እኔ እንጃ አላየሁም ራሱን ሊያጠፋ እንደሆነ፣ ግን ያው ስልኩን ቀይሮ ለብቻው እንደተቀመጠ ማረፍ ማለት ለራሱ በቃ ጊዜ እንደሚያስፈልገው ምናምን ነው የተናገረ እንጂ ራሴን ላጠፋ ብሎ አልተናገረም። እና እናንተም እየጨማመራችሁ ባሰሩ ጥሩ ነው። እዛም ያለው ደግሞ እውነት እንግዲህ ትዕግስቱን ሰጥታቸው ወደ ፍቅራቸው የመልሳቸው ሶፍያና ቶፊቅ ማለት ነው። ከባድ ነው የሚያሳልፉት ነገር ከባድ ነው። ፈጣሪ እርዳቸው ላለሁኝ ውዶችዬ። እንግዲህ ያው አብራችሁ ስለቆያችሁ ከልብ እያመሰገንኩኝ ብዙ ባላወራባችሁ ደስ ይለኛል። ምክንያቱም ያለው ነገር ስላስገረመኝ ያው እስኪ እኔም አንዳንድ ነገር ልበልበት ብዬ ነው የገባሁት ማለት ነው፣ ማለት የመጣሁት። እናንተም እንግዲህ ሀሳብ አስተያየት አስቀምጡላቸው። በቤታቸውም ያው ዞሮ ዞሮ መሪናንም እያስጨነቃችኋት ነው ብዙዎቻችሁ፣ አስታርቂያቸው። እሷ አሁን ኔትወርክ እኮ ብዙም የለም እንግዲህ ተጨናንቃ ምን ብላ አይመልስልኝም፣ በ text ጽፌለታለሁ አላየልኝም ብላለች። እሷ ራሱ እንዴት አድርጋ ማስታረቅ እንዳለባት ግራ ገብቷታል። ምክንያቱም ይሄ መጣያ ሊሆን አይገባም። ለእሷ ራሱ ሌላ ነገር እያመጣባት ስለሆነ ገብቷችኋል። ምን ብላ ነው ታስታርቃቸው? እሷ እኮ እና ብላ እና ከኔ ጋር ሁን ብላ አላጣለቻቸውም። አዎ በእሷ ምክንያት ለምን ተነቀሰ ተነቀሰ አላለችውም እኮ እሷ። በቃ ከሚወዳት አንጻር ካለው ከጓደኝነቱ በቃ ጥልቅ እንትን ብሎ ከገባው አንጻር ስሟ ቢያንስ እንኳ ቢጠፋፉ እንኳን ስሟን ተነቅሶት እንዳይረሳት ለማድረግ ያክል ነው። ጓደኛ እናታቸውን ለማስታወስ ሁሌም እያስታወሰ በልቡ ሊይዛትና እጁ ላይ የተነቀሰው still አይፈቀድም። በማንኛውም በሃይማኖት ጉዳይ አሁን ብትዞሩ በሙስሊምም ሆነ በኦርቶዶክስ አይፈቀድም ንቅሳት። ያው እኛ እንደ ባህል አድርገን ብዙ tattoo ምናምን አሁን እየበዙ ሂደዋል። በብዛት የንቅሳት ነገር still እንኳን ስዕል አድኖ ሳይቀር የሚነቀሱ ብዙዎች በዝተዋል። እና ግን ንቅሳቱ ትክክል አይደለም። በሁሉም ሃይማኖት አይፈቀድም፣ በሱም አይፈቀድለትም። ታውቃላችሁ አይደል? ግን ሆኖም እያለ ተፈቀደም አልተፈቀደም ሳይሆን እዚህ ጋር ያው ሆኗል እኮ አንዴ ሆኗል። ይሄ ግን ምክንያት ሆኗት ለመለየት መለያ ሊሆናት አይገባም። በእውነት ነው የምላችሁ፣ ይህ ምክንያት ሊሆናት አይገባም እና ፈጣሪ እርዳት ነው የምለው። አመሰግናለሁ። እኛ አብራችሁ ስለቆያችሁ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ እህታችሁ ሜላት ነኝ እሰናበታችኋለሁ ማለት ነው። ቻናሉን ግን subscribe፣ like አድርጉት። ቤተሰብ ያልሆናችሁ ቁም ነገር አዘሎች የሚተላለፉበት ቻናል ነው። ያው እንግዲህ አሁን ጠፍቼ ስለሰነበትኩኝ ነው በእንደዚህ አይነት ነገር እየመጣ ያለሁት።
የተለያዩ ነገሮች የምትማሩባቸው ስለ ጸጉር style እንኳን አሁን ጸጉሬ እኔ እያሳደግኩ ነው። በሱ ራሱ የራሴን ለውጥ ይዤ እመጣለሁኝ። Subscribe እያደረጋችሁ የሚጠቅመኝን ነገር ወደ እናንተ ስለማካፍላችሁ ይጠቅማችኋል እንጂ አይጎዳችሁም። ብዙ ነገሮች አሉ የሚሰሩ ነገሮች እና እነሱን ደግሞ እንዲደርሷችሁ subscribe እያደረጋችሁ የደወል ምልክቷን አጥቁሯት። ቤተሰብ ሁኑ። Like ም አድርጉ። አይከፈልበትም። Like አድርጉ። Like ማድረግ አይከፈልበትም። በእውነት ነው የምላችሁ። ብዙዎቻችሁ comment ጽፋችሁ like የለም። ለምንድን ነው comment እዛ ላይ መጥተዋል ማለት ብቻ ሳይሆን like ብታደርጉ ከ like ኡ ምን ከእናንተ የሚቀነስባችሁ ነገር አለ ወይ? የለም። እና like አድርጉ። አመሰግናለሁኝ ስለተከታተላችሁኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ እሰናበታችኋለሁ። Bye bye።